ነው። እንግዲህ ፍቅርዬ አሁንም እንደ አዲስ ነው ዴቭን የምትፈልገው ማለት ነው። እኔን የምትወጂኝ ከሆነ ለሚወደው ለማፈቅረው ሰው ተይልኝ ስላት እኔ ሞኝ አይደለሁም የሚወደውን ሰው ለሌላ ሰው አሳልፌ የሚሰጠው እያለች ለዴቭ እንግዲህ መልስ ሰጥቷለች ማለት ነው። በጣም አስቸጋሪ ነው እንግዲህ ፍቅርዬ በፍቅር እየተሰቃየች ነው ማለት ነው። ኪንጎ እንግዲህ እሱም አዴን ነበረ የሚያፈቅረው። እንግዲህ ቅምጥል ደግሞ ኪንጎን ነበረ የምታፈቅረው። እንግዲህ እንዲህ ነው ፍቅር። እኛ አንዱ ሰው አንዱ ሰው አንዱ ሰው አንዱ ተምሳሌት በሌላ በሌላ ፍቅር ውስጥ ይሆናሉ ማለት ነው። በጣም አስቸጋሪ ነው ማለት ነው። ሰራተኛ አደይ ድራማ እንግዲህ በጣም እውነተኛ ድራማ ነው ማለት ነው። እነሱ በድራማ መልክ ቢያመጡ ይሄ ትክክለኛ ድራማ ማለት ነው። እውነተኛ ታሪክ ላይ የተመሰረተ ነው ማለት ነው። እነሱ በድራማ መልክም ቢያመጡ ይሄ እውነተኛ ታሪክ ነው ማለት ነው። በህይወታችን ውስጥ ብዙ ነገር ያጋጥመናል። የምንፈልገው ሳይሆን የማንፈልገውን ነገር ነው የምናገኘው በህይወታችን ውስጥ ማለት ነው። በጣም አስቸጋሪ ነው። አንዳንድ ጊዜ ህይወታችን በፈለገችው መንገድ ነው የምትመራን እንጂ እኛ በፈለግነው መንገድ አይደለም የምትመራን ማለት ነው። በጣም አስቸጋሪ ነው ህይወት። አንዳንድ ጊዜ ፈጣሪ ህይወታችን ውስጥ የተስተካከለ ነገር እሱ እያመቻችልን እንጂ። እንግዲህ ሰራተኛ አደይ ድራማ ማለት እጅግ በጣም ጥልቅ የሆነ ብዙ ነገሮች የሚያስተምር ድራማ ነው ማለት ነው። እንደዚህ አይነት ድራማ ይዛችሁልኝ ስለመጣችሁ ከልብ እናመሰግናለን። በርቱልኝ። ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተም ይብዛ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ ሲመጣ እንግዲህ share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ፣ ቤተሰብ ይሁኑ። Subscribe እና share በማድረግ አበረታቱኝ። መልካምነት ለራስ ነው። በአዲስ ቪዲዮ መጥቻለሁ። እንግዲህ ሰላማችሁ ይብዛልኝ በያላችሁበት ቦታ በየዓለም ዳርቻ ፈጣሪ ሰላማችሁን ያብዛላችሁ። ሰላም ለሰው ልጅ በሙሉ። እንግዲህ ዛሬ ይዤ የመጣው ሰራተኛ አደይ ድራማ ነው ማለት ነው። ሊሊ እንግዲህ ኤላ ትቶት ሄደዋል ማለት ነው። ሊሊ እንግዲህ ቤት ውስጥ ብቻውን ነው ያለችው። ቤት ድረስ ሄዳ ነበረ ቤዛ ማለት ነው። ኤለም ፈልጌ ነው ስትለው ኤላ የለም ትለዋለች። አሁን ትጠርልኛለሽ ወይስ አትጠርልኝም ትላታለች ማለት ነው። ከየት ነው? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ በያላችሁበት ቦታ በያለም ዳርቻ ፈጣሪ ሰላማችሁን ያብዛላችሁ። እኔ ጋር የበዛ ሰላም ለእናንተ ይብዛ እያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። እንግዲህ እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ በያላችሁበት ቦታ በየዓለም ዳርቻ ለሰው ልጅ በሙሉ ፈጣሪ ሰላሙን ይስጠው።
ፈጣሪ አገራችን ሰላም ያደርግልን። እኛንም በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላም ለሀገራችን። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ። እንግዲህ ዛሬ አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። ሰራተኛ አደይ ድራማ በጣም ደስ የሚልና ምርጥ ድራማ ነው። ብዙ ነገር የሚያስተምረን እጅግ በጣም ምርጥ ልብ አንጠልጣይ የሆነ ድራማ ነው ማለት ነው። እንግዲህ በፍቅርም ሰዎችም ስናቀርብ በብዙ ነገር ብዙ ነገር የሚያሳየን፣ ብዙ ነገር የሚያስተምረን፣ ብዙ ነገር የምናስተውልበት፣ ብዙ ነገር ጥልቅ ብለን የምናይበት ድራማ ነው ማለት ነው። እነሱ እንግዲህ በድራማ መልክ ይዘው ቢመጡ ይሄ እውነተኛ ታሪክ ነው ማለት ነው። እውነተኛ ታሪክ ነው በድራማ መልክ ይዞልን የመጡ ማለት ነው። በጣም ነው ደስ የሚለው በነገራችን ላይ ድራማቸው። ይሄ በድራማ መልክ እነሱ ቢያቀርቡም እውነታቸው የሚጫወቱት ገጸ ባህሪ በሙሉ በየአንዳንዳቸው እውነተኛ ታሪክ ነው ማለት ነው። ሰዎች እንግዲህ በህይወታችን ውስጥ ገብተው ብዙ ነገር ህይወታችን ብዙ ነገር ያደርጋሉ ማለት ነው። እንግዲህ አዴና ዴቭ አንድ ላይ ናቸው በዚህ ሰዓት ማለት ነው። ፍቅር እንግዲህ አሁንም የዴቭ ፍቅር ልተዋት አልቻለችም። በጣም እየጨነቀች ነው ዴቭን ማለት ነው። ዴቭ እንግዲህ እኔ በጣም ነው የምወድ፣ በጣም ነው የማፈቅር፣ እኔ አንተን መተው አልችልም እያለች ነው ማለት ነው። ዴቭ ደግሞ እኔ የአዴ ብቻ ነኝ እያላት ነው። እኔ በምንም ተአምር አንተን ልተው አልችልም ትለዋለች ማለት ነው። እንደዛ ከሆነ እኔን ትወጂኛለሽ ይላታል። አዎ እወዳለሁ በጣም ለአንተ የማልሆነው ነገር የለም በማለት መልስ ትሰጠዋለች ማለት ነው። እንደዛ ከሆነ እኔ ለሚወደው ሰው ተይኝ ይላታል ማለት ነው። እኔ ሞኝ አይደለሁም የምወደውን ሰው ለሌላ ሰው አሳልፌ የሚሰጠው በማለት መልስ ሰጠች ማለት ነው። እንግዲህ ፍቅር አሁንም በትልቁ በሰፊው ማለት ነው ዴቭን የምታፈቅረው ማለት ነው። እንግዲህ በጣም አስቸጋሪ ነው። አንዳንድ ጊዜ ፍቅር ከባድ ነው ማለት ነው። ኤላ ሊሊን ትቷት ሄዶ ነበረ። እንግዲህ ኤላ ትቷት ሄዷል። በአባቱ ሌላ ሴት አግባ እያለው ነበረ። ከሊሊ ጋር ተለያይቶ ሌላ ቦታ ነው ያለው ማለት ነው። ኤላ እንግዲህ ሊሊ በቀደም በክፍል 107 ላይ በጣም እያለቀሰች ነበረ። እንግዲህ ዛሬ ደግሞ እንባዋን ተጠራርጋ ብዙ ነገር እያሰበች ነው ማለት ነው። ቤት ድረስ ቤዛ ሄዳ ኤላን ፈልጌ ነው የመጣሁት ትለዋለች ማለት ነው። ኤላ የለም ትላለች። ኤላን ትጠሪልኛለሽ ወይስ አትጠሪልኝም ትላታለች። ኤላ የለም ቤዛ፣ ስለ ኤላ አንቺ የምታቂ እኔ የማላውቀው ነገር አለ ወይ ብላ ትጠይቃለች ማለት ነው። እንግዲህ ምን ማለት ነው ስትለው ምናልባት ካለ ብዬ ነው ትላለች። ቢኖርም እንዴ ልነግርሽ እችላለሁ፣ እንዴት ነው የሚነግርሽ በማለት መልስ ሰጠችው ማለት ነው። እንግዲህ ኤላ ስለሄደ አንቺ ማዘን ሳይሆን ማልቀስ ሳይሆን መደሰት ነው የሚገባሽ አለቻት ማለት ነው። ይሄ ደግሞ ምን ማለት ነው ስትለው ከኤላ ፍቅር አንቺ ብዙ ነገር አትርፈሻል፣ ይሄ ቤት እኮ ያንቺ ነው፣ እንደፈለግሽ ማድረግ ትችያለሽ ትላታለች ማለት ነው ቤዛ ለሊሊ። ሊሊ እንግዲህ እኔ ቤቱ ምን ይሰራልኛል፣ እኔ የቤት ችግር የለብኝም ትላለች ማለት ነው። ሞኝ አትሁኚ፣ ቤቱን የፈለግሽው ነገር ማድረግ ትችያለሽ። አንቺ ኤላ ስለሄደልሽ መደሰት እንጂ ማዘን አይገባሽም፣ አይጠበቅብሽም ትላታለች ማለት ነው። እንግዲህ ሊሊ ደግሞ አልተቀበለቻትም። አሁን ቶሎ ውጪልኝ፣ ከቤቴ ውጪልኝ ትላታለች ማለት ነው። አንዳንድ ጊዜ እንግዲህ ልክ እንደ ቤዛ ያሉ ከሰዎች አስበልጦ ጥቅምን የሚፈልጉ ጥቅመኛ ሰዎች፣ ሰውን በምንም የማይቆጥሩ ጥቅመኛ ሰዎች፣ እጅግ በጣም ብር የሚያመልኩ፣ የሰውን ልጅ ትቶ ጥቅም ጥቅም ብቻ የሚፈልጉ ሰዎችን ገጸ ባህሪ ነው የምትጫወተው ቤዛ ማለት ነው። በጣም አስቸጋሪ ነው። እንደዚህ አይነት ሰዎች እንደዚህ ቤዛ የምትጫወተው ገጸ ባህሪ እንግዲህ ያሉ ሰዎች በሺ የሚቆጠሩት ናቸው ማለት ነው። የሰው ልጅን ትቶ በጥቅም በጥቅም ጥቅምን እንደ አምላክ የሚያመልኩ እጅግ በጣም ክፉ ሰዎች ሞልቷል ማለት ነው። እንግዲህ ቤዛ ደግሞ እንደዚህ አይነት ሰዎች አሉ በማለት ነው የምታስተምረን ማለት ነው። ምክንያቱም አሉ ሳይሆን በትክክልም አሉ እንደዚህ አይነት ሰዎች። እነሱ በድራማ መልክ ይዞ ቢመጡ ይሄ ትክክለኛ ነገር ነው ማለት ነው ይዞልን የመጡ። እጅግ በጣም ክፉ ሰዎች፣ በጥቅምና በገንዘብ የተሞሉ፣ ጭንቅላታቸው በገንዘብና በጥቅም የተደገፈ የተደፈነ እጅግ በጣም ብዙ ሰዎች አሉ ማለት ነው። ቤዛ እንግዲህ ይሄንን መልእክት ነው የምታስተላልፈው ማለት ነው። ሊሊ ደግሞ ለወደደችው ሟች፣ ለወደደችው የምፈልገው ነገር፣ የማትፈልቶነው ነገር የማትፈነቅለው የሌለ ድንጋይ የለም ማለት ነው። እንግዲህ ሊሊ የምታስተምረን ደግሞ ስለ ፍቅር ነው ማለት ነው። ለወደድነው ሰው፣ ያፈቀርነው ሰው የማንሆንለት እንደሌለ፣ ብዙ ነገር እንደምንሆንለት፣ ብዙ ዋጋ እንደምንከፍልለት፣ ብዙ መስዋዕት እንደምንከፍልለት፣ እጅግ በጣም ጥልቅ የሆነው ነገሮችን እንደምንከፍልለት ይሄንን ነው የምታስተምረን ሊሊ ማለት ነው። እንግዲህ ሁላቸውም በየፊናቸው የሚጫወቱት ገጸ ባህሪ እጅግ በጣም አስተማሪና አስፈላጊ የሆኑ ትምህርቶች ናቸው። እንደዚህ አይነት ነገር ይዛችሁልኝ ስለመጣችሁ ከልብ እናመሰግናለን። በርቱልን። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ የልባችሁን ምሻት ይፈጽምላችሁ ከኃጢአት በስተቀር። ፈጣሪ የምትፈልጉት ሰውን የሚያስፈልጋችሁን ነገር ይስጣችሁ። ሀገራችን ሰላም ያደርግልን። ሰላማችሁ ይብዛልኝ። የዛሬ ቆይታዬ እንግዲህ ይህንን ይመስል ነበረ። ሰራተኛ አደይ ድራማ እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ትምህርት የሚሰጠን፣ ብዙ ነገር የምናስተውልበት፣ የማናቀው የምናቅበት እጅግ በጣም ልብ አንጠልጣይ የሆነ ድራማ ነው ማለት ነው። በእርግጥ እነሱ በድራማ መልክ ቢያቀርቡ፣ ነገር ግን ይሄ እውነተኛ ታሪክ ነው። እንደዚህ አይነት አስተማሪና ብዙ ነገር የሚያሳየን ብዙ የሰው